የሴቶች ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል በተዘጋጀው ዓመታዊ ውይይት ከክልሉ የተለያዩ አካባቢዎች የተውጣጡ የደቡብ ብልጽግና ፓርቲ ሴቶች ሊግ አመራሮች ተሳትፈዋል። በሀገራችን ከ50% በላይ ሴቶች በመሆናቸው ያለውን ጾታ ተኮር የተዛባ አመለካከት በማድረቅ አሳታፊ አሰራርን ለማስፈን ቁርጠኝነት እንደሚያስፈልግ በመድረኩ ተነስቷል። ሀገሪቱ ለምታደርገው የብልጽግና ጉዞ የሴቶች ሚና ከፍተኛ ነው የሚሉት የደቡብ ብልጽግና ፓርቲ የሴቶች ሊግ ስራ አስፈጻሚ አባል ወይዘሮ ፋጤ ሰርሞሎም ይህ ውይይት እስከ ታችኛው መዋቅር ድረስ ይዘረጋል ነው ያሉትም።
በዞን ደረጃ እስከ 500ና ከ500 በላይ ሴቶች የሚሳተፉበት ዞን ማዕከል ላይ፣ ከዚህ ተነስቶ ወረዳም ላይ በተመሳሳይ የዚህን ያህል ቁጥር ሴቶች የሚሳተፉበት ነው። ወረዳ ላይ ስንጨርስ በቀጥታ በቀበሌ ደረጃ፣ በከተማ ቀበሌ ደረጃ፣ በከተማ ደረጃ መላው ሴት የምትሳተፍበት መድረክ ተመቻችቶ ነው ዛሬ ውይይት እየጀመርን ያለ ነው።
የሴቶችን እኩል ተጠቃሚነት ለማሳደግ የሴቶች የልማትና የለውጥ ፓኬጆች ተነድፈው እየተሰራ ቢሆንም ማነቆች መኖራቸውን ግን ወይዘሮ ፋጤ አውስተዋል።
ፖሊሲዎች አሉን፣ ስትራቴጂዎች አሉን፣ ፓኬጆች አሉን። ግን እነዚህን ይዞ ነክሶ ይዞ ከመተግበር አኳያ ብዙ ክፍተቶች፣ ተግዳሮቶች የነበሩበት ሁኔታ እንዳለ ለመገምገም የተቻለበት ሁኔታ ነው ያለው። ስለዚህ አሁን ከለውጡ በኋላ ደግሞ politically የሴቶችን የውሳኔ ሰጭነት ተሳትፎ በማሳደግ ረገድ ጥሩ ጥሩ ነገሮችን እያየን ያለንበት፣ በእርግጥ ወደ ታች ሲወርድ በዛ ደረጃ ነው ወይ ሲባል ተግዳሮት ያለበት፣ እነዚህ ነገሮች ተነጋግሮ ተወያይቶ ማስተካከል የሚጠይቅበት ሁኔታ ነው ያለው።
የለውጡ መንግስት በካቢኔ ቁጥር የሴቶችን 50% ተሳታፊነት ለማረጋገጥ እየሰራ መሆኑን አውስተው በክልል ደረጃም የተሰሩ ስራዎችን ያብራራሉ።
እንደ ክልልም ስንመጣ በዛ ደረጃ ማድረስ ባይቻልም ለውጦች ማየት የቻልንበት ሁኔታ ነው ያለውና ሴቶች ይመሩታል የማይባል የማይደፈር ተቋም ጭምር ሴቶች ይዘው እየመሩ ያሉበት ሁኔታ ነው ያለው። በፊት በጾታቸው ከሚሰጣቸው ባሻገር ሌሎች ሴክተሮች ለእነሱ የማይገቡ ይመስል የመከልከል አዝማሚያዎች ነበሩ። ዛሬ ግን ሴቶች ወንዶች የሚመሯቸውን ከወንዶች በላይ ይዘው እንዲመሯቸው የተደረገበት ሁኔታ አለ። ግን የተባለውን percent ከማድረስ አኳያ ውስንነቶች አሉ። ያው ይዘን የመጣነው አስተሳሰብ የ attitude ችግር ስላለ ትግል እየተደረገ ያለበት ሁኔታ ነው ያለው።
የደቡብ ክልል ሴቶች የፖለቲካ ተሳትፎ ስርዓተ ጾታና አደረጃጀት ዙሪያ ሰነድ ቀርቦ ተሳታፊዎችም ሀሳብ ሰጥተውበታል።
ከኛ በታች ያሉ ሴቶች አሉ። እነኛን ሴቶችን አማክሎ ከመስራት አኳያ ከታች ያሉ ሴቶች እኛን ሳዩ ደግሞ ምንድን ነው ከኛ የሚማሩት የሚለውን ነገር ዋና core point አድርገን ልናይ ይገባል።
ከሴቶች አንጻር የተሳትፎም ሆነ የተጠቃሚነት ስራ መስራት እጅግ በጣም ወሳኝ ተግባር ነው። ተጠቃሚ ለማድረግ መጀመሪያውኑ ተሳትፎ ላይ aggressively ልንይ ይገባል።
እነዚያን ፕሮግራሞችን በትክክል ፍትሃዊ በሆነ መንገድ ወደ ሴቶች፣ እታች ላሉት መዋቅሮች፣ እታች ላሉት ሴቶች በሚፈለገው ልክ ተደራሽ እንዲሆኑ የማድረጉ ስራ የመድረኩ ውጤት ይሆናል የሚል እምነት አለኝ።
ቢያንስ ህዋስ ላይ፣ መሰረታዊ ፓርቲ ላይ ሴቶች እኩል 50 50 እያለን ካመጣን ወደ አመራርነት እያበቁ ለማምጣት ቀላሉ ዘዴ ነበር። ግን ያንን መጠቀም ላይ ያው ክፍተት ነው።
በተለያዩ ዘርፎች ሴቶችን ለማብቃት የሚሰሩ ስራዎች ፍሬ ማፍራት አለባቸው የሚሉት የደቡብ ብልጽግና ፓርቲ የሴቶች ሊግ ስራ አስፈጻሚ አባል ወይዘሮ ፋጤም በቀጣዩ ሀገራዊ ምርጫ የሴቶችን የመምረጥና የመመረጥ መብት ለማስጠበቅ እየተሰራ ነው ብለዋል።
ከፖለቲካ ተሳትፎ አንጻር politically የሚያረጋግጡበት ባሉ ወንበሮች እንዲቀመጡ የሚደረግበት ትልቅ አስተዋጽኦ እንደሆነም ጭምር ያየንበት ሁኔታ ነው ያለውና በመምረጥም በመመረጥ ረገድም በዚህ ልክ እየተካሄደ ነው ያለው። በመምረጥ ረገድ ደግሞ ቀጣይ ሰፊ ስራዎች የሚሰራበት፣ እንቅስቃሴ የሚደረግበት፣ ያ ወቅቱን ጠብቆ የሚሄድ ተግባር ስለሆነ በዛ ልክ ተይዞ እየተመራ ያለበት ሁኔታ ነው ያለው።